በጣም በእውነት ተንበርክከን ለእግዚአብሔር ስንነግረው፣ ትናንትና ሲያስጨንቀን የነበረውን ነገር ስንነግረው፣ ያ ሲያስጨንቀን የነበረው ነገር ተናገር። ስለዚህ ያንን ነገር ደግሞ በሰላም አራግፋችሁ ነፃ ሆናችሁ ወደ መጣችሁበት ወደ ቤታችሁ ትሄዳላችሁ በሚል ይህን ሰዓት አመቻችቶ እንዲመቸን አድርጎ ሰጥቶናልና እግዚአብሔር ለስሙ ክብርና ምስጋና ይሁን። በጣም ደስ ይላል። ውጭ ያላችሁ ሰዎች አሁንም ወደ ውስጥ መግባት ትችላላችሁ። የምትቸኩሉ ሌላ ፕሮግራም ያላችሁ ሰዎች ካላችሁ ደግሞ ስለተያዛችሁ አስራት በኩራት ያላችሁ ሰዎች እያመጣችሁ እየሰጣችሁ ምስክርነታችሁን እየሰጣችሁ መሄድ ትችላላችሁ። የምትቸኩሉ ነው። ሌላ ፕሮግራም የሌላችሁ፣ በጣም አስቸኳይ ፕሮግራም የሌላችሁ ሰዎች ደግሞ እስከ ፍጻሜው ቆይታችሁ እግዚአብሔርን እንድታከብሩ ለማሳሰብ ነው። ክብርና ምስጋና ለእግዚአብሔር ይሁን። አሁንም አመስግኑት እግዚአብሔርን። በሰንበት ትምህርት ቤት ወጣት ዘማሪያን ቅዱስ ሚካኤል እየተመሰገነ ነው። እግዚአብሔር እየከበረ ነው። እግዚአብሔር እኛን በሰላም አሰባስቦ እንዲህ እያከበረን እያመሰገን ነው እንገኛለን። የመጣንበት ዋና ዓላማ ደግሞ አንደበታችን እግዚአብሔር ነውና የሰጠን እልል እያልን እያጨበጨብን፣ እስኪ እጃችሁን አውጥታችሁ እስኪ አመስግኑ እግዚአብሔርን፣ እስኪ አጨብጭቡ ከሕፃናቱ ጋር። ለእግዚአብሔር ያልሆነ እጅ፣ ለእግዚአብሔር ያልሆነ እልልታ፣ ለእግዚአብሔር ያልሆነ ምስጋና ለማን ይሆናል ብላችሁ ታስባላችሁ? አሁንም የእግዚአብሔር ነን፣ ነገም ደግሞ የእግዚአብሔር ነንና እልልታ ለእግዚአብሔር አቅርቡ፣ እግዚአብሔርን አመስግኑት። አዎ፣ ውጭ ላይ ያሉ ሰዎች መግባት እንፈልግ ነበርና በሩን አካባቢ ያዙብን የሚል ክስ መጥቷልና በሯን ትንሽ የተወሰነች አንዳንድ ሰው የምታሳልፍ አድርጋችሁ በሯን ከፈት አድርጓትና እየመጡ በታቦቱ እየተባረኩ እግዚአብሔርን እንዲያመሰግኑ አድርጉ። አምላካችን እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን። መልአኩ ቅዱስ ሚካኤልና መልአኩ ቅዱስ ገብርኤል እናታችን ቅድስት ድንግል ማርያም በዚህ ቦታ ይገኛሉና በሦስቱም ታላላቅ ታቦታት በሦስቱም ታላላቅ ቅዱሳን ነው እየተባረካችሁ ያላችሁና ላላወቃችሁ እንግዳ ለሆናችሁ ሰዎች በዚህ ቦታ የመላእክት
የእናቴ ልጅ ልቡ የሰባ ሰው አደገኛ ነው። አባቶቻችን ልቡ የሰባ ሰው የሚሉት ማንን መሰላችሁ? ከወፈሩ ምን ይላሉ? ከወፈሩ ልቡ የሰባ ሰው አፉ እንዳመጣ የሚናገር ሰው ነው ልቡ የሰባ የሚባለው። የስጋ መወፈርን አይደለም። ልቡ የሚሰባ ሰው አለ። እግዚአብሔር አይጣል መድኃኔዓለም ክርስቶስ። አፉ እንዳመጣ የሚናገር፣ ሰውን የጎሪጥ የሚያይ፣ ወገኑን የሚንቅ፣ ሰው ሆኑን የሚዘነጋ፣ ሞትን የሚረሳ፣ ወገኑን የሚያሳዝን፣ የሚያስደነግጥ፣ አፉ እንዳመጣ እየተናገረ ወገኑን የሚያሸማቅቅ፣ አብሶማ ትንሽ ስልጣን፣ አብሶማ ትንሽ ብር የተገኘች እንደሆነ ይረሳዋል። በብር ተለብጦ ወይ በወርቅ ተለብጦ ወይ በእናቱ ማህፀን የእናቴ ልጅ ወርቅ ለብሶ የተወለደ ይመስላል። ደሃ ቅማላም ሲል እግዚኦ መሐረነ ክርስቶስ አያፍርም ወገኑን ሲያስደነግጥ። ታው የእናቴ ልጅ ነግበኔን አትርሳ፣ ሰኔ ነግበኔን አትርሳ። ሰኔ ይመጣል እኮ ወገኔ። የእናቴ ወገን አይደንግጥብህ፣ ወገን አይዘንብህ። ለወገንህ ዝቅ በል፣ ደስ አሰኘው ወገንህን። የእናቴ ልጅ አይኑ ጎርጉዶ ፊቱ ጠቁሮ ማዲያት አውጥቶ ከንፈሩ ደርቆ አንገቱን ደፍቶ ጨርቅ ለብሶ ማየት ደስ ይላል። ተው እናቴ ልጅ ተው ወገኔ ተው። ከአንድ ማህፀን ነው የወጣ ነው። አንድ ጡት ነው የጠባ ነው። የአንድ ማህፀን ልጆች ነን። አንድ እግዚአብሔር፣ አንድ ፈጣሪ፣ አንድ ክርስቶስ፣ አንድ ማህፀን። ተው ወገኔ። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10ን አንብበው። አንድ አባት አለን፣ አንድ ፈጣሪ አለን፣ አንድ እግዚአብሔር አለን ነው የሚለው። አንድ እኮ ነው ፈጣሪ። ቋንቋው እኮ በዕፀ በለስ ተለወጠ። ሁለተኛ በባቢሎን ግንብ ተለወጠ። ቋንቋ ማወቅና አለማወቅ አንገት አያስደፋም። ማወቅ አንገት አያስቀናም። አለማወቅ አንገት አያስደፋም። ጎዳና ብትፈልግ ትሄድበታለህ፣ ባትሄድበት ምንም የሚመጣበት ነገር የለም። ብታውቀው ቋንቋን ወንድምህን ልብ ለልብ ትጫወትበታለህ። ከዚህ ውጭ ሌላ ስርዓት የለውም። 72 ቋንቋ ለሐዋርያት የሰጠው 72 ቋንቋ በደቂቃ በሰከንድ አወቅን ብለው አልተመኩበትም፣ አልተመጻደቁበትም። የሁሉ የኃጢአት ውጤት ነው። የቋንቋው መለየት ዘርን አይለይም። የዘረመል ዘር የለም። ዘር አብርሃም፣ ዘር አዳም፣ ከዚህ ውጭ በዘር የሚጠራ የለም። በአእምሮ እንሁን። ቅድም እንዳልኳችሁ ትንቢተ ሆሴዕ 4 ቁጥር 14 የማያስተውል ሕዝብ ይገለበጣል። አስተውለህ እርገጥ፣ መጥነህ ጉረስ፣ አስበህ ተናገር። ወገን አይደንግጥብህ። ስልጣንም ቢኖርህ ስታዘው ጌታ እንዳዘዘው የእናቴ ልጅ አካሌ፣ ወንድሜ፣ ክብሬ፣ ወገኔ ይህም በዚህ አድርገው ይህም በዚህ አቅላው ብለህ ደስ አሰኘው። ቀና አድርገው ቀና እንዲያደርግህ፣ ደገፍ አድርገው ጌታ እንዲደግፍህ። እጥለዋለሁ አትበል እንዳትወድቅ መጽሐፍ ይናገራል። መዝሙር 9 አንብበው፣ መዝሙር 34 37 አንብበው። ወንድምህን ለመቅበር ጉድጓድ ብትቆፍር ወይም ወንድምህን ጉድጓድ ለመክተት ጉድጓድ ብትቆፍር አንተው ነህ የምትገባበት እንዳታርቀው ይላል። አንድ ጦር ለወንድምህ ብታዘጋጅ ሰባት ጦር ከኋላህ እንዳለ እንዳትረሳው። መጥፊያ ያለው ምሳሌ።